የተከበራችሁ የዚህ አብይ ጉባኤ ተሳታፊዎች፣ እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ ጉባኤያችንን በሰላም እንድንፈጽም ላበቃን ለእግዚአብሔር አምላካችን ክብርና ምስጋና እናቀርባለን። እንግዲህ ይሄ ታላቅ መንፈሳዊ ጉባኤ ነው። ይሄ ጉባኤ የቤተ ክርስቲያናችን መሰረት፣ የቤተ ክርስቲያናችን ታላቅ ክብር የተቋቋመ ጉባኤ ነው እና የዚህ ጉባኤ 40ኛ ዓመቱን በምናስታውስበት በምናከብርበት ጊዜ እግዚአብሔር አምላክ ለዚሁ ያበቃን ሁሉ ሁላችንም የታደልን ነን ማለት ነው። እንግዲህ ይህ የሰበካ ጉባኤ ብፁዕ ወቅዱስ አቡነ ቴዎፍሎስ በመንፈስ ቅዱስ ተቃኝተው በመንፈስ ቅዱስ ቀስቃሽነት እና አሳሳቢነት ይህንን ሀሳብ አመንጭተው ለትውልድ አስተላልፈው ትውልዱ ደግሞ የእሳቸውን ፈለግ ተከትሎ አስፋፍቶ አሳድጎ ለዚህ ደረጃና ለ40 ዓመት ያህል ዕድሜ አብቅቶታል። ስለዚህ እግዚአብሔር በረከቱን ብፁዓን መጀመሪያ ይህንን የመሰረቱትን ብፁዕ ወቅዱስ አባታችን አቡነ ቴዎፍሎስን በጣም ቤተ ክርስቲያኒቱ ታከብራቸዋለች፣ ስማቸውን ታስታውሳለች። እንደገና ደግሞ የእሳቸውን አሰር ተከትለው ብፁዓን ሊቃነ ጳጳሳት፣ ከዛም ካህናት፣ ሊቃውንተ ቤተ ክርስቲያን፣ ምዕመናን ይህንን ተረክበው ከዚህ ደረጃ ያደረሷትን ሁሉ እጅግ እናመሰግናቸዋለን። እግዚአብሔር ይባርካቸው። በሕይወት ያሉትን እግዚአብሔር ይባርካቸው፣ በሕይወት የሌሉትን ደግሞ እግዚአብሔር በመንግስቱ ይቀበልልን። እና ይሄ መቼም ይሄ ሰበካ ጉባኤ ባይኖር ኑሮ ቤተክርስቲያናችን ምን ይውጣት ነበር ነው። በእውነቱ ይሄ ቤተክርስቲያናችን ቆማ የምትገኘው በዚሁ የሰበካ ጉባኤ አማካይነት ነው እየኖረች ያለችው። ካህናት፣ ሊቃውንተ ቤተክርስቲያን በአገልግሎት፣ ምዕመናን ደግሞ በአስተዋጽኦ ቤተክርስቲያኒቱ ቆማ ትገኛለች፣ ወደፊትም ትቀጥላለች። እና እግዚአብሔር አምላክ ለዚሁ ያደለን እኛም ደግሞ ወደፊትም በይበልጥ እንዲያድግ፣ በይበልጥ እንዲሰፋ፣ በይበልጥ እንዲጠነክር የማድረግ ኃላፊነት ግዴታም አለብን። እንግዲህ ወደ ዛሬው በዓል እንምጣና የዛሬው በዓል እውነትም ትልቅ በዓል ነው። አንደኛ የ40ኛ ዓመት በማክበር ላይ ነው የምንገኘው። ሁለተኛ ደግሞ ያው ዓመታዊው የሰበካ ጉባኤ ዓመታዊ በዓል ነው። ስለዚህ ሁለት አበይት በዓላት ያሉት ያካተተ በዓል ነው ማለት ነው። እና እግዚአብሔር አምላክ ይህንን በዓል ለማክበር በሰላም ጠብቆ ሰላማዊ አድርጎ ለ4 ቀናት ያህል ይኸው በሰላምና በፍቅር ጸጥ ባለ ሁኔታ በጣም ግሩም በሆነ ስነ ስርዓት አክብረናል። ይህንን ላደረገልንና በዚሁ ሁኔታ እንዲከበር ላደረገልን ለእግዚአብሔር አምላካችን አሁንም ደጋግመን ምስጋናችንን እናቀርባለን። እና ይህ በዓል በሰላም በአንድነት ቤተክርስቲያኒቱ ወደፊት ያላትን ጉዞ እንድትቀጥል እና ስራ የተቃና፣ ስራ የሰመረ እንዲሆን ሁላችንም ጠንክረን ይህንን ለመስራት እንዲያበቃን እግዚአብሔር አምላካችን ይርዳን።
አሜን።
እንግዲህ ከሁሉ ከሁሉ መቼም በአሁኑ ጊዜ ያለንበትን ሁላችንም እናውቃለን። ሰላማችን ደፍርሷል እና ይህን ያለንን የደፈረሰውን ሰላም ወደ ነበረበት ለመመለስ ሁላችንም በእውነቱ በቅንነት ብንሰራ፣ በጸሎትም በአምልኮትም በሀሳብም በሁሉም እንዲያው ጠንክረን ወደ ነበረበት ለመመለስ ጥረት እንድናደርግ ነው የሚሻለው። ትርፍ ነገር መናገር አያስፈልግም ጭራሽ። እና ይሄ ጉዳይ ሁላችንም ብናስብበትና መቼስ ጉዳዩ እግዚአብሔርን ከለመን ከእሱ ቁጥጥር ውጭ አይደለም። ሊመልሰው ይችላል፣ ሊያስተካክለው ይችላል። እኛ ከበረታን ማለት ነው። እኛም ሕሊናችንም ወደ እውነት ወደ ሀቅ ከተመለሰ፣ እንደገናም ደግሞ በጸሎትና በአምልኮት ከለመንነው ለእግዚአብሔር የሚሳነው ነገር የለም። ስለዚህ ሁላችንም ተረጋግተን ይህንን ያለውን ችግር እንዲያስወግድልን በጸሎትና በልመና ወደ አምላካችን መጸለይ መለመን አለብን፣ መማፀን አለብን። ይህንን ለማድረግም እግዚአብሔር አምላካችን በከሃሊነቱ ይርዳን፣ ይደግፈን፣ ሰላሙን ያምጣልን።